ይህች የእኛ ቤት ናት። ክፉና ደጉን ያሳለፍንባት፣ ልጅነታችንን ያየንባት፣ ወጣትነታችንን ያጣጣምንባት፣ ጉልምስናችንን የዳሰስንባት፣ እርግናችንን ያከበርንባት ባለብዙሃን ሱታፌዋ የሁላችን ቤት ናት። ይህች ቤት አይነተ ብዙ የታሪክ መርገፍ ያላት ድንቅ ቤት ናት። በየታሪክ ምዕራፎቿ ብዙዎችን አሳድጋለች፣ አስተምራለች፣ አስመርቃለች፣ ኩላለች፣ ድራለች፣ የትውልድን ሰንሰለት አስቀጥላለች። ይህች የዕድሜ ባለጠጋዋ ቤታችን። እስቲ ሁላችሁም ወደ ቤታችሁ ግቡ። አዎ፣ ወደ መኖሪያ ቤታችሁ ለተወሰኑ ደቂቃዎች ተመለሱና ማጀታችሁን ጎብኙት፣ ቅጽራችሁን ተመልከቱት። ለመሆኑ ቤታችሁ የተሰራው ከምንድን ነው? ቤታችሁ የተሰራው በምንድን ነው? በአለት ነው? በአሸዋ? ከመኖሪያ ቤታችሁ አምዶች መካከል የትኛው ነው ጠንክሮ ያለው? የትኛውስ ምሰሶ ነው መሸከም አቅቶት አቅም ያጣው? ዛሬ የምንነጋገረው ስለ ሁላችን ቤትና ቤታችን ስለቆመባቸው አምዶች ነው። ከማጀት እስከ አደባባይ ስለምንነግስባት ስለ መዲናችን አዲስ አበባ። ይህች የእኛ ቤት ብዙ ፍላጎቶች የሚንሸራሸሩባት ናት። በጠንካራ ማዕዘን ላይ የተመሰረተች ስለሆነች ዛሬም ድረስ የልጆቿን መሻት ለመሙላት ከመባዘን አልቆመችም። አቧራውን አራግፎ በአዲስ መንፈስ መትጋትን ቤታችን ትሻለች። ሁሉም ዜጋ ቤትነቷን ከመቀበል እስከ መተግበር ባለው የዘመን ስፍር ውስጥ ሊገነዘባቸው የሚገባቸው የቤታችን ሕጎች አሉ። ፍትሐዊ ተጠቃሚነት፣ የእኔነት ስሜት፣ አገልጋይነት፣ ሌብነትን መጸየፍ፣ ቅንነት፣ መልካም አስተዳደር የሚሉ የቤታችን መተዳደሪያ ደንቦች አሉ። እነዚህን የቤቱ አባላት በሙሉ መተግበር ሲችሉ ብቻ ነው ቤታችን ቤት ሆና የምታስደስተን። ለዚህም ይረዳት ዘንድ አምስት አምዶችን በጥበብ አቁማለች። የአምስቱ አምዶች ድምር ውጤት ናት ቤታችን። አዲስ አበባን በአዲስ የተስፋ ብርሃን በሚል አሻጋሪ ሐሳብ ወርሃ ጳጉሜን የዘመን ድልድይ በማድረግ ክረምቱን አልፋ ከብራው ቀን ለመግባት ተስፋዋን ሰንቃለች። የተስፋዋን አድማስ በእውን ለመጨበጥ ራዕይዋን አስቀድማ በእርግጥም የሁሉ መኖሪያ አምባ ሆና ለመቆም ትታትራለች። በዘመናት መካከል ስትገነባ እዚህ የደረሰችው ቤታችን እንዲሁ በቀላል ዘመናትን የተሻገረችም አልነበረችም። እርግጥ ነው ቤታችን የተመሰረተችበት መሰረትን የሚፈትኑ ጉዳዮችን አስተናግዳለች። ብዙ ውጣ ውረዶችን አሳልፋለች። ሁሉንም ግን እየተሻገረችው ከዚህ ደርሳለች። ይህች የሁላችን ቤት አይደለም ለእኛ ኢትዮጵያውያን ቀርቶ የመላ አፍሪካውያን እንዲሁም የዓለሙ መቀመጫ መንበር ናት። በአምስቱ አምዶች ማዕዘንነት የተዋቀረችው ቤታችን የኢኮኖሚ፣ የፖለቲካ፣ የስልጣኔ፣ የማህበራዊ መስተጋብር የስበት ማዕከልም ናት። አዎ፣ ቤታችን አዲስ አበባ። ሕፃናት የልጅነት ጉያን ፈልቅቀው የሚቦርቁባት፣ ወጣቶች የስልጣኔን መኸር የሚያጭዱባት፣ የፍቅር ቄጤማን የሚቀነጣጥሱባት፣ ሴቶች አደባባይ የሚነግሱባት፣ እናቶች ጉርብትናን የሚዘግኑባት፣ አባቶች ትዝታቸውን የሚተዝቱባት፣ አረጋውያንና አረጋውያት መጦሪያቸውን የሚሰፍሩባት የእርቅ ማዕድ መናገሻና የሁላችን ችግሮቻችን ወጌሻ ናት ቤታችን አዲስ አበባ። አገር ማለት ሰው፣ አገር ማለት መልክዓ ምድሩ፣ አገር ማለት ተፈጥሯዊ፣ ቁሳዊና መንፈሳዊ ሀብት ጭምር ነው። ቤታችን ደግሞ የዚህ ማዕከል ናት። የተሰራችውም እንዲህ ነው። ሰው ስፍሯ፣ ዜግነት ሚዛኗ፣ ጉርብትና ግርማዋ፣ መዲናነት ጸጋዋ ነው። አሁን ጥያቄው እኛ እንደ ምንድነን ነው። ለመሆኑ ሚዛናችን ምንድን ነው? ስፍራችን ስንት ነው? መለኪያችን የቱ ነው? ይትባህላችን እንዴት ያለ ነው? እኛ ቤታችንን እናክላለን? የቤታችንን ልክ በሚመጥን አስተሳሰብና ተግባር ውስጥስ አለን? ተስፋ ማድረግ ብቻም ሳይሆን ለተስፋችን የሚስማማ ብርሃናማ ስራንስ እንሰራለን? አገሬ ለእኔ ምን አደረገችልኝ ከማለት እኔ ለአገሬ ምን ሰራሁላት የሚለው ፍሬ ሐሳብ እዚህ ላይ ነው የሚመጣው። ይህ ለቤተኞች የቀረበ ቤተኛ ጥያቄ ነው። ለቤተሰቦች የቀረበ ቤተሰብኛ ጥያቄ ነው። አዲስ አበባን በአዲስ የተስፋ ብርሃን ለመገንባት ከትላንት በጎውን ልምድ በማስቀጠል፣ የተበላሸውን በማስተካከል፣ አላስፈላጊውን ልምድ በመተው በአምስቱ አዕማዶች መሪነት የተስፋው ብርሃን ጉዞ ተወጥኗል። ይቅርታ፣ ይህ የቤታችን የመጀመሪያው አምድ ነው። ይቅርታ ማድረግና ይቅርታ መቀበልን ገንዘብ ማድረግ የምንፈልጋትን ቤታችንን በጽናት ለማቆም ሁነኛ አምድ ነው። በቤታችን ውስጥ የምንኖረው እኮ እኛ ነን። አዎ፣ እኛ ሰዎች የማንሳሳት ፍጹማን፣ የማናጠፋ ቅዱሳን አይደለንም። እርግጥ ነው ብዙ የምንቆጥረው በደል ይኖራል። ምናልባትም የትርክት ተፋልሶም ልባችንን አጠይሞት ይሆናል። ምናልባትም ደግሞ ለአገር ይበጃል ባልነው መንገድ ሄደን አስቀይመንም ይሆናል። ብቻ አንድ ቀርነት ያለበት የልቡና መዋቅር ውስጥ እንሆን ይሆናል። የዚህ መሻሪያው ደግሞ ይቅርታ የሚባለው የቤታችን አምድ ነው። ሰው የወለደውን ሲስሙለት፣ የዘራውን ሲቅሙለት ይደሰታል። ሁለተኛው የቤታችን አምድ አብሮነት ይባላል። ነጠላ ሆነን አልተሰራንም። ግንጥል ጌጥነት አያምርብንም። ብቻነት የመጣንበት ጎዳና አይደለም። ቤታችን እንጨት ብቻም አይደለም ያለበት፣ ይልቁንም ምስማርና ልጥም አብሮት አለ። ቤታችን ሲሚንቶ ብቻም አይደለም፣ ይልቁንም አሸዋና ጠጠርም አለው። ቤታችን ግድግዳ ብቻም አይደለም፣ ይልቁንም ጣሪያና ወለልም አለው። ቤታችን ቁሳዊ ብቻም አይደለም፣ ሰውም የተሳተፈበት ነው። እኛ የቤታችን ነጸብራቅ ነን። ያለ አብሮነት መኖር፣ ያለ ጉርብትና መክበር፣ ያለ ወዳጅነት መግነን፣ ያለ አንድነት መቆም አንችልም። ቤታችንን ያለ ጉርብትና ቋሚ ማዕዘንነት ማጽናት አይቻልም። ሁላችንም የቤታችን እንደራሴ ነን። የግቢው መቆሸሽ የሚያመን፣ የግድግዳው መሰንጠቅ የሚሰማን፣ የጣሪያው ማፍሰስ የሚያስተክዘን፣ የወለሉ መጎዳት የሚገደን፣ እዚህ የተሰበሰብን ሁላችንም የቤታችን አምባሳደሮች ነን። በዚህች ቤት ውስጥ የምንኖር አንድ ቤተሰብ ነን። ስለሆነም የቤተሰቡ አባል መታመም ህመማችን፣ ደስታው ደስታችን፣ ችግሩ ችግራችን፣ ማግኘቱ ማግኘታችን፣ ስኬቱ ስኬታችን ነው። በቤታችን ሁላችንም ያገባናል። ሦስተኛውን አምድ በዚህ ሁኔታ ማቆም ቤታችንን በሚገጥሟት ሰው ሰራሽም ሆነ ተፈጥሯዊ ፈተናዎች ሳትበገር እንድትሻገር ለማድረግ እንደሚረዳ በማመን የአምባሳደርነት አምድን አቆምን። ማመስገን የስልጣኔ ራስ ነው። የትጋት አክሊል ነው። የበጎነት ሜዳይ ነው። ምስጋናን መስጠት ላመስጋኙም ለተመስጋኙም መስተጋብር አምድ ነው። ቤታቸውን ለመስራት ለደከሙ፣ የቤተሰባቸውን አባላት ደስታ ላስቀጠሉ፣ የእውቀት ገበያ እንዲውሉ ላደረጉ፣ ሕፃናትን ፈገግታቸውን ላስቀጠሉ፣ የእናቶችን እንባ ላበሱ፣ የአባቶችን ትካዝ ላስረሱ፣ የድሆችን ቤትና ጉርስ ላዘጋጁ ዛሬ እናመሰግናቸዋለን። በእርግጥም ለእነዚህ የቤታችን ዋሶች የምስጋና ማዕዘንን ማቆም አዲስ አበባን በአዲስ የተስፋ ብርሃን ውስጥ እንድትመላለስ የሚያደርግ መሆኑን በማመን የምስጋናውን አምድ በማቆም ቤታችንን በጠንካራ መሰረት ላይ ማቆም ቻልን። ተስፋ የሕይወት ስንቅ ነው። ነገን ለማየት ተስፋ ማድረግ፣ ለተስፋው እውናዊነት ደግሞ ጠንክሮ መስራት ከሁላችን ይጠበቃል። አምስተኛው የቤታችን ማዕዘን የብሩህ ተስፋ ብስራት ነው። ከጨለምተኝነት የጸዳ፣ ከተስፋ ማድረግ ያልተፋታ ቤተሰብ የቤቱን ሰላም እንደሚጠብቅ እሙን ነው። የሁላችን ቤት አዲስ አበባችን የሚጨበጥ ተስፋ ሰንቃ ብርሃናማ ጉዞን ዳግም ጀምራለች። ወደ መዲናነት የስኬት ከፍታ ለመድረስ፣ የኢትዮጵያውያን መናኸሪያነቷን ለማንገስ የሚገጥሟትን መሰናክሎች እያለፈች፣ የቤቷን ስንጥቃቶች እያረመች፣ የልጆቿን ተሳትፎ እያጠናከረች ወደ ተራራው መጓዝ ቀጥላለች። የቤታችን ጉዳይ የእኛ ጉዳይ ነው። አዎ፣ የእኛ የኢትዮጵያውያን። እርግጥ ነው የእኛ የሁላችን ያገባኛል መንፈስ ከግባችን ያደርሰናል። በደልን የሚያስቆጥር አስጨናቂውን ክረምት በማስተዋል ተሻግረን ነገን አሻግረን እየተመለከትን የመዲናችን ብሎም የአገር ፈተና የሆነውን የኮሮና ወረርሽኝ ተጠንቅቀን እየሰራን አዲስ አበባን በአዲስ የተስፋ ብርሃን ውስጥ ከፍ ብላ እንድትታይ እንደ ትላንት ሁሉ እጅ ለእጅ ተያይዘን በጋራ እንቁም። የቤታችን ደህንነት በይቅርታ የሚታከም፣ በአብሮነት የሚጸና፣ በእኔነት ስሜት የሚከብር፣ በምስጋና የሚዳብር፣ በተስፋና በማድረግ የሚሰምር፣ በአንድነታችን የሚጠበቅ፣ በበጎነታችን የሚቀልም የአዲስ መንገድ ብስራት ነው።